በጣም ተናዳ ናቲ ስልኩን ስለማያነሳላት ቆይ ግን ናቲ አውቆ ነው እንዴ ስልኬን የማያነሳልኝ ብላም ትላለች። ግን ምን አስቦ ነው እውነት ዜማን ከሱ ውጭ ማንም ሊያግታት አይችልም። ንዋም ስልኳን አወጥታ ለኢዛና ትደውላለች። ከናቲ ውጭ ማንም ዜማዬን ሊያግታት አይችልም በማለት በተደጋጋሚ ለናቲ ስልክ ስደውለት ናቲም ስልኩን ስላላነሳላት በጣም ተናዳ ለጓደኛው ኢዛና ትደውላለች። ኢዛናም ስልኩን ያየውና ነዋ እንደሆነች አውቆ እች ደግሞ ምን አባቷ ፈልጋ ነው እጭ ይልና ስልኩን ያነሳና ወየ ነዋ ይላታል። ነዋም በጣም ተናዳ እሺ አሁንስ ከናቲ ጋር አልተገናኛችሁም ብላ ትጠይቀዋለች። ምክንያቱም ደግሞ ከናቲ ጋር ለምን ስትጠይቀው ናቲን ካገኘሁት በጣም ቆይቻለሁ ስላላትኝ እሷ ደግሞ በፍጹም አላመነችውም። ምክንያቱም ናቲና እንዲሁም ኢዛና ስለማይላቀቁ ጓደኛ ስለሆኑ ስለዚህ እነሱ እዛ ነው። ሰላም ኧረ ጭራሽ በፍጹም ስልኩንም ስደውልለት አያነሳም፣ ምን እንደሆነ እንኳን የማውቀው ነገር የለም ይላታል። ኖዋም ደግሞ ቆይ እሺ ምንድን ነው የተፈጠረ ነገር አለ እንዴ? በቶኖ ነው ለምንድን ነው ብላም ጠይቀዋለች። ኖዋ ይኸውልሽ እኔም ራሱ ግራ ገብቶኛል ምን እንደተፈጠረ እንኳን ይላታል። እሺ ግን ኢዛና እየዋሸኝ አይደለም አይደለ ብላ ነዋም በድጋሚ ጠይቀዋለች። ለት ደግሞ ምንድን ነው የምዋሽሽ? ቆይ እኔ ለምን እዋሻለሁ? እኔም እኮ ግራ ተጋብቻለሁ። የት እንዳለ እንኳን ናቲ በተደጋጋሚ ስልክም ስደውለት አያነሳም። ምን እንደደረሰበት እንኳን የማውቀው ነገር የለም እና ለምን ብዬ አንቺን እዋሽሻለሁ ይላታል። አይ አግኝተው ናቲን አግኝተው አውቃችሁ ነው ለእኔ ስልክ የማታነሱልኝ ብዬ ነው ትላለች። ኢዛናም ቆይ ለምንድን ነው እንደዛ ለምን እናደርጋለን ይላታል። ልሽ ነዋ እኔ በጣም ብዙ የሚያስጨንቀኝ ነገር አሉ እናም ለዚህ እንደዚህ አይነት ተራ ወሬ ጊዜ የለኝም ይላታል። አና እዩልህ እኔም የሚያስጨንቀኝ ነገር የሌለው ነው አይደለም እንደዚህ የምሆነው ትለዋለች። ታዲያ ቆይ ለእኔ ለምንድን ነው የምትደውይው? ደግሞ እኮ ያልገባኝ ነገር ቆይ ናቲን ለምንድን ነው እንደዚህ አጥብቅሽ የምትፈልጊው ብሎ ነዋን ይጠይቃታል። ነዋም በጣም ትበሳጫለች። አና ይኸውልህ ስንት ነገር ቃል ገብታችሁልኝ እንደነበረ አትርሰው ትላለች። ኢዛናም አንቺ አሁንም እዛው ነሽ እንዴ? ስንት ነገር በመሀል ስንት ነገር ተበላሽቷል። ስንት ነገር የተበላሸ እያየሽ አሁንም አንቺ እዛው ነሽ እንዴ? ምንድን ነው የምታወሪው? ቆይ ለምንድን ነው የማታስቢ ነዋ ይላታል። ይኸውልሽ ይሄ ምን የሚያሳስብ ነገር ሆኖ ነው ይላታል። እሱ የኔ ጉዳይ አይደለም የራሳችሁ ጉዳይ። ነገር ግን ደግሞ ቃል የገባችሁልኝን ነገር ግዴታችሁ ወዳችሁ ሳይሆን በግዳችሁ ማድረግ አለባችሁ ብላም ትላለች። ልሽ በቃ ያንቺ ጉዳይ ካልሆነ አስሬ በስልክ ያደዊ ይላታል። ኖዋም በጣም ትበሳጭና ኢዛና እዩልህ ሳልፈልግ እዚህ ውስጥ እየከተትከኝ እኮ አንተ ነህ፣ ታዲያ ምንድን ነው የምታወራው ትለዋለች። ቆይ እሺ እና ታዲያ ምን ፈልገሽ ነው ይላታል። እናማ ቃል የገባችሁልኝን አንድ ባንድ ታደርጉልኛላችሁ፣ ከዛም በኋላ ደግሞ ከዚህ ሁሉ ነገር ታስወጡኛላችሁ ትለዋለች። እሺ ካልሆነስ ይላታል። ካልሆነማ ጉዳቱ ለእናንተ ነው ትለዋለች። ቆይ እያስፈራራሽ ነው ብሎም ይላታል። እንደፈለክ ማሰብ ትችላለህ። ይኸውልህ ኢዛና የበሰበሰ ዝናብ አይፈራም። የፈለግከውን ነገር ብትል እኔ አልሰማህም፣ ጉዳይ አይደለም። ግን ደግሞ ቃል የገባችሁልኝን ነገር አንድ ባንድ ማድረግ አለባችሁ። ከዛም በኋላ ግን ይህን ነገር ካደረጋችሁ በኋላ ከዜማዬ ጉዳይም እንዳለ ታወጡኛላችሁ። ዜማዬ አግኝተው አውቃችሁ ስልክ ለምንድን እንደማታነሱ ነው የማስበው ትላለች። ይኸውልሽ ነዋ እኔ በጣም ብዙ ነገር የሚያስጨንቀኛለ እና ለዚህ ተራ ነገር እኔ እንትን አትበይኝ፣ እኔ የማውቀው ነገር የለም ይላታል። ማለት ይሄ ደግሞ ተራ ነው ትላለች። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ለዚህ ቻናል subscribe፣ like፣ share በማድረግ ቤተሰባችሁን ከልብ ነው የማመሰግነው። ውድ ቤተሰቦች ዛሬ በአዲስ ቪዲዮ መጥቻለሁ። ዜማዬ ቀጣይ ክፍል ለምንድን ነው የማይለቀቅ ላላችሁ የሆነ ችግር አጋጥሞ ነው። ስለዚህ ዜማዬ ይለቀቃል፣ ሰሞኑን ይለቀቃል ማለት ነው። ስለዚህ ሁላችሁም ይህን ቻናል subscribe፣ like፣ share እያደረጋችሁ እንዲሁም ስለ ዜማዬ አዲስ ነገር አለ ነገ ማታ ሁላችንም ይዘን የምንመጣ ይሆናል ማለት ነው። ግን ደግሞ like፣ share፣ subscribe ማድረጋችሁን አትርሱ። አዎ ሰሞኑን በጣም ቆይቷል። ዜማዬ እየተለቀቀ አይደለም። አንድ ሳምንት በላይ ሆኖታል። እንግዲህ በሁለት ቻናል የሚለቀቀው አንዱ ቻናል ላይ አንድ 2 ሳምንት ሆኖታል። አንዱ ቻናል ላይ ደግሞ ከዛም በላይ ሆኖታል ማለት ነው። እና ስለዚህ ሁላችሁም ዛሬ ይህን channel subscribe አድርጋችሁ በቀጣይ ክፍል እንዲደርሳችሁ የደወል ምልክቷን መጫናችሁን አትርሱ። ዜማዬ ቀጣይ ክፍል ይለቀቃል። በጣም ብዙ ነገር አለ ያልተቋጩ ነገሮች ስላሉ፣ ለምሳሌ ናቲ የት ነው ያለው? እንዲሁም ዜማዬን ማን ያገታት? ስለምንስ ታገተች? እንግዲህ ከናቲ ማለትም ናቲ ብዙ ጊዜ ዜማዬን እንደሚያግታት ማለትም እንደሚፈልጋት እናውቃለን ማለት ነው። ነገር ግን ደግሞ ዜማዬን ቢፈልጋትም ግን ደግሞ ናቲ ይህን ነገር እንዳላደረገው ሁላችንም እናውቃለን። ናቲ ዜማዬን አላገታትም። ነገር ግን ለምን ዜማዬ ታገተች የሚለውም ነገር አለ። እንደገና ናቲ ስለምን ጠፋ? ናቲ እንግዲህ ዜማዬ ካታገተች ጀምሮ ናቲ የቪዲዮ ላይ ወይም ደግሞ ድራማው ላይ አልተካተተም ማለት ነው፣ አልነበረም። ስለዚህ የት ገባ የሚለውንም ቀጣይ ክፍል ላይ ነው የምናውቀው ማለት ነው። ያው እድል ብዙ ጊዜ ናቲ እንደተገደለና እንዲሁም ደግሞ ዜማዬን እድል እንዳሳገተቻትም ሁላችንም የምናውቀው ይሆናል ማለት ነው። ነገር ግን ደግሞ አንዳንዶች ያው ሰው ያ ግምታዊ ነው። Comment ኣችሁን ስላየው ነው ውድ ቤተሰቦች፣ በ comment ኣችሁ መሰረት ደግሞ ዜማዬን ያግታት ያዳ ነው። እናም ናቲን እየተጫወቱበት ነው። ስለዚህ ዜማዬን ያዳና እንዲሁም ደግሞ ኢዛና ናቸው ያገቷት፣ ሁለቱም አግተው ነው እየተጫወቱባት ያሉት ስትል ነበር። ስለዚህ በቀጣይ ክፍልስ ምን ይፈጠራል የሚለውን ነገር የምናይ ይሆናል። ኖዋ አሁን ላይ በጣም ተናዳበታለች በናቲ። ምክንያቱም ኖዋ የተናደደችበት ምክንያት ምንድን ነው? ቃል የገባችሁልኝን ነገር ለምን አላደረጋችሁም ብላ ትደውለታለች ለኢዛና። ኢዛናም ደግሞ አንቺ ደግሞ አሁንም ደግሞ ዘንድሮም ከዛ ላይ ነሽ ወይ? ስንት ነገር እኮ መሀል ላይ እየተበላሸ ነው ያለው። ስለዚህ ሁሉም ነገር ስለተበላሸ አንቺ ለዚህ ታስቢያለሽ ወይ ይላታል ማለት ነው። ኖዋም ይሄ ጉዳይ አይደለም የራሳችሁ ጉዳይ፣ ነገር ግን ደግሞ ቃል የገባችሁልኝን አንድ ባንድ አንተም ሆነ ናቲ ታደርጉልኛላችሁ። ምክንያቱም ደግሞ ናቲ ነው ይሄን ነገር እዚህ ውስጥ እንዲገባ ያደረገ ደግሞ አንተ ራስህ ነህ። ስለዚህ ይሄን ነገር ማስተካከል አለብህ ትለዋለች። እባክሽን ተይኝ፣ ለዚህ ተራ ነገር እኔን አትጠይቂኝ ወይም ደግሞ አላቅም ስንት ነገር የሚያስጨንቀኝ ነገር አለ ይላታል ማለት ነው። ነዋ እንግዲህ የመሰላት ናቲና እንዲሁም ደግሞ ኢዛና አንድ ላይ ሆነው ተደብቀው ወይም ደግሞ እሷ የፈለገችውን ነገር ማድረግ እንዳልፈለጉ ነው ያሰበችው ማለት ነው። ነገር ግን እንደዛ አይደለም። ምክንያቱም ደግሞ ኢዛና አሁን ላይ ማለትም የሚያውቀው ነገር የለም። ናቲ የት እንዳለ እንኳን አያውቅም። አሁንም ቢሆን በጣም ብዙ ጊዜ እየፈለገ ነው ያለው። ነገር ግን ደግሞ ናቲ የት እንዳለ የናቲም ስልክ ሲደውል እንዲሁም ናቲ ቤት ጋር ሄዶ ሲያይ ጭራሽም የለም ማለት ነው። ምክንያቱም ደግሞ ያዳንቅ አድርጎ ይዘውት ናቲ የት ነው ያለው? ስለዚህ የናቲን ቤት እንደምንም ብለህ ታሳየኛለህ ቢለው እኔ አሳያችኋለሁ፣ ቤቱን አውቃለሁ። ነገር ግን ደግሞ ናቲ የት እንዳለ እንኳን አይታወቅም። ምክንያቱም ደግሞ በሩን ቆልፎ ስልኩን ማጠፋፍቶ የለም ብሎ የሚለዋል ማለት ነው። ነገር ግን አቢኔም አንድ ውሻ አሁን ቆይ አውቀዋለሁ እና አውቃለሁ ዜማዬን ያገታቴ ናቲ ነው ስትል አልነበረም ወይ ይለዋል ማለት ነው። እኔ እርግጠኛ አይደለሁም ግን ደግሞ ናቲ ይመስለኛል። ምክንያቱም ዜማዬ ከታገተች ጀምሮ ናቲ በጣም ጸባዩ ተቃይሯል። እናም ለእኔም አዲስ የሆነብኝ ስለዚህ እኔንም ደብቆኝ የሆነ ቦታ ዜማዬን ደብቋት ይሆናል ብዬ ስላሰብኩ ነው እንጂ እርግጠኛ አይደለሁም ብሎም ነው የመለሰ ማለት ነው። ስለዚህ ይህንን ሁሉ ነገር የሚያውቀው ነገር የለም ማለት ነው። አሁን ቢሆን ጓደኛው ስለጠፋ ተጨናንቆ እየፈለገ ነው። በቀጣይ ክፍል ምን ይፈጠራል የሚለውን ይዘንላችሁ እንቀርባለን። Like፣ share፣ subscribe።